በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንደምን አደራችሁ? ቅዱስ አምላካችን እግዚአብሔር ስሙ ዘላለም የተመሰገነ ይሁን። እንደተለመደው ዛሬ በአዕማደ ምስጢር ትምህርታችን በክፍል 2 የምንገናኝበት ሰዓት ነው። ስለዚህ አሁን እንጀምራለን። ቀደም ብለን ሁላችንም እንደተለመደው እግዚአብሔር አምላክ ተጀማሪ እስከ ፍጻሜ እንዲባርከን ጉባኤያችንን በጸሎት እንጀምራለን። በያላችሁበት አቡነ ዘበሰማያት አድርሰን ወደ ትምህርታችን እንመለሳለን። እግዚአብሔር አምላክ ማስተዋሉን አእምሮውን ልቦን ሰጥቶን እንዲያስተምረን እኛ ደግሞ እንድንማር ቅዱስ ፈቃዱ ይሁንልን። በዛሬ በክፍል 2 አዕማደ ምስጢር ትምህርታችን በስፋት ስለ ምስጢረ ሥላሴ የምንማር ይሆናል። እንግዲህ እዚህ ላይ ምስጢረ ሥላሴ ስንል የሥላሴን ባህሪ ወይም አንድነታቸውን የምንማርበት እና አካል ስምና ግብር ሶስትነት የምንማርበት፣ በአካል በስም በግብር ሶስት ብለን እናምናለን። በባህሪ ደግሞ በስልጣን አንድ ብለን እናምናለንና ይህንን ምስጢር የያዘ ምስጢረ ሥላሴ ይባላል። ይህንን መጽሐፍ ቅዱሳዊና ከሊቃውንት አንደበት አንዳንድ ማስረጃዎችን እያየን የምንማር ይሆናል። እንግዲህ አስቀድመን የሥላሴ አንድነት የማይመረመርና መጀመሪያና መጨረሻ የሌለው ለዘላለም የሚኖር አምላክ መኖሩን በማመን የምንጀምረው ነው። እኛም የማይመረመር አምላክ መጀመሪያና መጨረሻ የሌለው ዘላለም ለዘላለም የሚኖር አምላክ መኖሩን እናምናለን። እርሱም በአካል በስም በግብር ሶስትነት ያለው እንደሆነ እና በባህሪ በፍቃድ በመለኮት አንድ አምላክ ብለን የምናምነው እንደሆነ በዚህ ትምህርት እንረዳለን። እንግዲህ በመስጠት በመንሳት በመፍጠር በማሳለፍ በመግዛትና በአኗኗር አንድ ባህሪ አንድ አምላክ ብለን እናምናለን። ይሄ አንድነቱን ነው። የሚሰጥ፣ የሚነሳ፣ የሚፈጥር፣ የሚያሳልፍ ፈጣሪ ዓለማት ሁሉ በእርሱ የሆነ አንድ እግዚአብሔር እንደሆነ እናምናለን። እንግዲህ የሥላሴ አንድነቱን ቅድም የማይመረመር መጀመሪያ መጨረሻ የሌለው ሁሉ በእርሱ የሆነ ዓለምን የፈጠረ ዓለምን ደግሞ የሚያሳልፍ አምላክ እንደሆነ ማመናችን እኛ ለኦርቶዶክሳውያን ለተዋህዶ ልጆች የሚገባ ትክክለኛም እንደሆነ እንረዳለን። ሶስትነቱንም በተመለከተ ደግሞ በአካል ሶስትነት አለው ስንል አብ ቅዱስ የተለየ ፍጹም አካልና ፍጹም ገጽ እንዳለው እናምናለን። ወልድ ቅዱስ የተለየ ፍጹም አካልና ፍጹም ገጽ እንዳለው እናምናለን። መንፈስ ቅዱስም ፍጹም አካል ፍጹም ገጽ እና ቅዱስ እንደሆነ እናምናለን። ይሄ የአካል ሶስትነቱ ነው። የስም ሶስትነት ደግሞ አለው። የስም ሶስትነት አብ አባት ይባላል እንጂ፣ አብ ማለት አባት ማለት ነው። አብ አባት ይባላል እንጂ ልጅ ወይም መንፈስ ቅዱስ አይባልም። ወልድም ልጅ ይባላል እንጂ አባት መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አባት ልጅ አይባልም ማለት ነው። ይሄ የስም ሶስትነት በሌላ አባባል አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት አባት፣ ወልድ ማለት ልጅ፣ መንፈስ ቅዱስ ማለት እስትንፋስ። ይሄ የአንዱ ስም ለሌላው የሌላው ስም ተለውጦ ለሌላው አይሆንም። ለዚያ ነው አብ አባት ይባላል እንጂ ወልድ ወይም መንፈስ ቅዱስ አይባልም ያልነው ማለት ነው። ወልድም ልጅ ወይም ወልድ ይባላል እንጂ አባት ወይም መንፈስ ቅዱስ አይባልም ማለት ነው። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አባት ወይም ልጅ አይባልም። ስለዚህ ከሶስትነት ጋር ተያይዞ የአካል ሶስትነት ቅድም በተነጋገርነው መንገድ፣ የስም ሶስትነት ደግሞ አሁን እንደተነጋገርነው። ሌላው የግብር ሶስትነት አለ። የአብ ግብሩ መውለድ ነው እና ማስረጽ፣ ሁለት የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ ደግሞ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ማለት ነው። መስረጽ ማለት መገኘት የሚለውንም ይተካል። የመንፈስ ቅዱስ ግብሩ መገኘት ነው።
እንግዲህ ሶስትነቱ አንድነቱን አይበትነውም ወይም አይለውጠውም፣ አይነጥለውም። አንድነቱ ደግሞ ሶስትነቱን አይጠቀልለውም። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ናቸው ብለን እናምናለን፣ እናስተምራለን። አንድነቱን ሶስትነቱን በተመለከተ ይህን ያህል ካልን የመጽሐፍ ቅዱስ ማስረጃ እናንሳ። ለምስጢረ ሥላሴ አንድም ሶስትም ስንል እንዴት ነው የሚለውን ከመጽሐፍ ቅዱስ ስንወስድ በሂደት በሂደት ከዘፍጥረት ጀምረን እየተረዳ ነው እንመጣለን። እግዚአብሔር አምላካችን ማስተዋሉን ጥበቡን ለሁላችንም ያድለን። እንግዲህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ የተናገረው ቃል አለ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ ቃል ቀደም ብሎ እግዚአብሔርም አለ ይልና አንድነቱን አለ ሲል ለአንድ ወገን የሚሆን ነው። ስለዚህ እግዚአብሔርም አለ ሲል አንድነቱን፣ ሰውን በመልካችን ሲል በመልካችን ቀጥታ ሶስት ነው ማለት ባንችልም ከአንድ በላይ መሆኑን መረዳት እንችላለን። በመልካችን እንደ ምሳሌያችንም አለ፣ ይህም ከአንድ በላይ መሆኑን ያስረዳል። እንፍጠር ሲልም ከአንድ በላይ። ስለዚህ አንድነትና ከአንድ በላይ የሆነ እንዳለው እንማርበታለን። ዘፍጥረት 1:26 እግዚአብሔርም አለ ሲል አንድነቱን በትክክል እናያለን። ሰውን በመልካችን ሲል ከአንድ በላይ፣ እንደ ምሳሌያችን ሲል ከአንድ በላይ፣ እንፍጠር ሲል ከአንድ በላይ። ስለዚህ ከአንድ በላይ የሆነው ማንነቱን ስንት እንደሆነ እንድናውቅ መጽሐፍ ቅዱስ በሂደት ያስረዳናል። ስለዚህ ዘፍጥረት በዚህ መልክ ቢያንስ አንድነትና ከአንድ በላይ የሆነ እንዳለው ያስተምረናል። ዘፍጥረት ምዕራፍ 3 ቁጥር 22 ላይም አዳም መልካሙንና ክፉውን ለማወቅ ከእኛ እንደ አንዱ ሆነ ይላል። ይሄም እዚህም ክፍል ላይ እግዚአብሔር አለ ብሎ አዳም መልካሙንና ክፉውን ለማወቅ ከእኛ ሲል ከአንድ በላይ፣ እንደ አንዱ ሆነ ሲል ከአንድ በላይ ምንነት እንዳለው እንማርበታለን። አንድነቱን በተረዳ ነገር ተናግሯል። እኔ እግዚአብሔር አልለወጥም እያለ ሲናገር አንድነቱን በስፋት ለነቢያቱ፣ ለሌዋውያን ካህናቱ የተናገረበት አግባብ አለ። ዞሮ ዞሮ እያንደረደረ ሶስትነት በስም በአካል በግብር ሶስትነት እንዳለው እየነገረን ይመጣል። ዘፍጥረት ምዕራፍ 11 ቁጥር 7 ላይ በሰናዖር ምድር ከለዳውያን የጡብ ግንብ ወደ ሰማይ ሰርተው ነበረና በሰሩ ጊዜ እግዚአብሔርም አለ ይልና ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው ይልና ይናገራል። እግዚአብሔር የተናገረው ነው። እግዚአብሔር አንድነቱን በምልአት በስፋት በባህሪ ይችን ዓለም በመፍጠር ይችን ዓለም በማሳለፍ አንድ አምላክ ብለን እንዳልን በስም በአካል በግብር ደግሞ ሶስትነት እንዳለው የሚያስረዳ ዘፍጥረት 11:7 ላይ ኑ ይልና ከአንድ በላይ መሆኑን፣ እንውረድ ይልና ከአንዱ በላይ መሆኑን፣ አንዱ አንዱን ቋንቋ እንዳይሰማ በዚያ እንደባልቀው ቋንቋቸውን የተደባለቀ እንዲሆን እንውረድ ሲል እንደባልቀው ሲል ከአንድ በላይ መሆኑን ያስረዳናል። እነዚህ ወደ ሶስትነቱ የሚያደርሱ ማንደርደሪያዎች ናቸው። በደንብ ደግሞ ራሱን በዚህ መልክ በዕብራውያን ምዕራፍ 1 ላይ እግዚአብሔር ለሰው ልጆች በብዙ መንገድ በብዙ ጎዳና እንደገለጠ ይነግረናልና በብዙ መንገድ በብዙ ጎዳና ራሱን ገልጧል። እስኪ እንዲህ እያለ ዘጸአት ምዕራፍ 3 ቁጥር 6 ላይ ለሙሴ በቁጥቋጦ ሆኖ እኔ ይልና አንድነቱን የአባቶችህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ይናገራል። በቁጥቋጦ በነገራችን ላይ ይሄ በማክሰኞ ውዳሴ ማርያም ላይ አባ ሕርያቆስ ቅዱስ ኤፍሬም ሶሪያዊ ይቅርታ፣ ውዳሴ ማርያምን የደረሰልን ቅዱስ ኤፍሬም ሶሪያዊ ነውና በውዳሴ ማርያም በሰሉስ ላይ አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት እያለ የተናገረው ቃል አለ። አንቺ ሙሴ በሲና ተራራ ያየሽ ዕፅ ነሽ ብሎ ሐመልማሉ ከእሳቱ እሳቱ ከሐመልማሉ ተዋህዶ እሳቱ ሐመልማሉን ሳያቃጥለው ሐመልማሉ ደግሞ እሳቱን ሳያጠፋው በተዋህዶ እየተመለከተሽ እሳተ መለኮት በማኅፀንሽ ሲያድር ስጋሽን ያላቃጠለው አንቺ ደግሞ ለእሳተ መለኮት ማደሪያ ለመሆን የተስማማሽ ቅድስት እያለ ይናገራታልና ይሄ ዘጸአት ምዕራፍ 3 ቁጥር 6 ላይ ያለውን ቃል ነው እየተረጎመልን ቅዱስ ኤፍሬም ሶርያዊ በማክሰኞ ውዳሴ ማርያም። እና በዚህ ክፍል ላይ ያለው ሙሴ እንግዲህ በተራራው ላይ ወጥቶ በቁጥቋጦ ውስጥ ሆኖ የሆነ ድምጽ ሰምቷል። ሙሴ ሙሴ የቆምክባት ቦታ የተቀደሰች ናትና የእግርህን ጫማ አውልቅ ብሎ ስርዓትን አስተምሮታል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት በሃይማኖት ጸንተን እንድንኖር የሚያበቃን መንገድ ነው። ትምህርተ ሃይማኖት ባለፈው እንደተነጋገርነው ዶግማና ቀኖናውን ነው። ዶግማ ስንል የማይለወጠውን የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ የእግዚአብሔርን ምንነት የሚያሳየን ነው። አዕማደ ምስጢራትን የሚያሳየን ነው። ቀኖና ስንል ስርዓት ነው። ከስርዓት አንዱ ዘጸአት ምዕራፍ 3 ላይ ከተናገርነው አይቀር ተቀምጦልናል። የእግርህ በቤተ መቅደስ ስንቀርብ የእግሮቻችንን ጫማዎች አውልቀን በንጽህና ሆነን በጸጥታ ሆነን በተደሞ ሆነን አደግድገን እንቆማለን እና ይሄ ለሊቀ ነቢያት ሙሴ ተራራ በተመሰለች በቤተ ክርስቲያን እንዴት በእግዚአብሔር ፊት እንደምንቆይ ስርዓቱን አሳይቶታልና የእግርህን ጫማ አውልቅ ብሎ እግሩን ጫማዎቹን አውልቆ በጉልበቱ ተንበርክኮ የእግዚአብሔርን ድምጽ ሲጠባበቅ ይህን በዚህ ስርዓት ከተዘጋጀ በኋላ እንዲህ ብሎታል። እኔ የአባቶችህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ አናግሮታል። እንግዲህ እኔ ሲል አንድነቱን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ አለና አምላክ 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 ብሎ ከሶስት ከፍ ሳይል ከሶስትም ዝቅ ሳይል አምላክ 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 ብሎ ሶስትነቱን አስረድቷል። እንዲህ እያልን አሁን ከአንድ በላይ የሆነ የስም የአካል የግብር ሶስትነት መኖሩን እንዲህ እያልን እየተጠጋን እያየነው መጣን ማለት ነው። ይሄም ለአንድነቱ ለሶስትነቱ በዘፍጥረት ላይ በዘጸአት ላይ ሰፊ ማስረጃዎች እንዳሉ ያሳየናል። ሌላው መዝሙረኛው ቅዱስ ዳዊት መዝሙር 32 ቁጥር 6 ላይ አብይ እግዚአብሔር ወአብይ ኃይሉ ወአልቦ ኍልቆ ለጥበቢሁ ብሎ የተናገረው ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም ይልና አብይ እግዚአብሔር ያለው አብይ እግዚአብሔር ታላቅ ነው፣ ጌታችን ታላቅ ነው ያለው ወይም አብይ እግዚአብሔር ያለው እግዚአብሔር አብን ነው። ወአብይ ኃይሉ ያለው ደግሞ እግዚአብሔር ወልድን ነው። ወአልቦ ኍልቆ ለጥበቢሁ ደግሞ ያለው እግዚአብሔር መንፈስ ቅዱስን ነው። ስለዚህ አንድነቱን ሶስትነቱን መዝሙረኛው ቅዱስ ዳዊት በዚህ በመዝሙሩ ክፍልም ይነግረናል። ይህንን ዝቅ ብሎ በመቀጠል ቅዱስ ዳዊት ሳህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸና ሰማያተ ወምስትንፋሰ አፉ ኩሉ ኃይሎሙ ብሎ እያንዳንዱን ሳህሉ ለእግዚአብሔር መልአ ምድረ ሲል እግዚአብሔር አብን፣ ወበቃለ እግዚአብሔር ጸና ሰማያተ እግዚአብሔር ወልድን፣ ወብስትንፋሰ አፉ ኩሉ ኃይሎሙ መንፈስ ቅዱስን እንዲህ ብሎ የስም የአካል የግብር ሶስትነት ያለው መሆኑን ቅዱስ ዳዊት እንዲህ ነግሮናል። ሌላው በኢሳይያስ ምዕራፍ 6 ቁጥር 3 ላይ ያለውም ቃል የሰራዊት ጌታ እግዚአብሔርን ቅዱሳን መላእክት ሰማያውያን ሲያመሰግኑ ያየበት ሁኔታ እንዳለ መዝግቦልናል። ኢሳይያስ 6:3 ላይ እንዲህ ይላል፣ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብርህ ተሞልታለች እያሉ ቅዱሳን መላእክት ሲያመሰግኑት ነቢየ እግዚአብሔር ኢሳይያስ ሰምቷል፣ አይቷል። እንግዲህ ቅዱስ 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 አሉና ሶስትነቱን፣ የሰራዊት ጌታ አሉና አንድነቱን፣ ይሄን ምስጢር የሆነውን ነገር ጸሎት ምስጋና አድርገው በእግዚአብሔር ፊት ሲያቀርቡ ኢሳይያስ አይቶ የመላእክትን ምስጋና እንዲህ በተስማማ የሥላሴን አንድነት ሶስትነት ያስማማ ምስጋናን ሲያቀርቡ ቅዱስ ኢሳይያስ ተመልክቷል፣ ሰምቷል። እንግዲህ እነዚህ አባቶቻችን ቅዱሳን ለምስጢረ ሥላሴ በዚህ መንገድ እንድናምንና እንድንረዳ ከመጽሐፍ ቅዱስ ቃል ማስረጃዎቻችን ናቸው። ሌላው እንዲህ እያለ በደንብ በተረዳ ነገር ደግሞ እንድናውቀው ዘፍጥረት አሁን ከብሉይ ኪዳን ሳንወጣ ዘፍጥረት ምዕራፍ 18 ቁጥር 2 እስከ 22 ላይ ያለውን ስናይ እግዚአብሔር ለአብርሃም ራሱን የገለጠበት መንገድ አለ። ይሄም በረቂቅ ጥበቡ በአንድነቱ በሶስትነቱ ባለመለያየት ተገልጦለታል። ዘፍጥረት 18 ላይ አብርሃም ዓይኑን አነሳና አየ ይላል። ዓይኑን አነሳና አየ፣ እነሆ ሶስት ሰዎች ወደ እርሱ ቀረቡ። ባያቸውም ጊዜ ከድንኳኑ ደጅ ሊቀበላቸው ሮጠ ይላል። በችኮላ በፍጥነት ሶስት ሰዎችን ቀና ብሎ ሲመለከት ተመለከተ። እነዚህን ሶስት ወገኖች ባያቸው ጊዜ ከድንኳኑ አፈፍ ብሎ ሮጦ በመሄድ ሊቀበላቸው ሄደ። ከዚያም በኋላ ፊታቸው ደርሶ ሮጠ፣ ወደ ምድርም በግንባሩ ዝቅ ብሎ ሰገደ ይላል። ግንባሩን ራሱን መሬት አስነክቶ ከሰገደ በኋላ እንዲህ ብሎ ተናገረ። አቤቱ በፊትህስ ሞገስ አግኝቼ እንደሆነ እለምንሃለሁ፣ ባሪያህን አትለፈኝ ብሎ ተናገረ። እንግዲህ ያያቸው በሶስቱ ሰዎች አምሳል ነው። ሶስትነታቸውን እየሮጠ ሄደና በፊታቸው ተደፍቶ ሰገደና የተናገረው ቃል ደግሞ አንድነቱን ይናገራል። የተናገረው ቃል ምንድነው? አቤቱ በፊትህስ ሞገስ አግኝቼ እንደሆነ እለምንሃለሁ፣ ባሪያህን አትለፈኝ። አብርሃም በዚህ ወቅት የተፈተነበት ጊዜ ነበረ። እንግዳ ተቀባይ ሰው ነው። በአራቱም አቅጣጫ በድንኳን ውስጥ በልቶ የማይጠግብ ለብሶ የማይሞቀው ወገን የለም። ሕዝብ አህዛብ ሳይል ዘር ጎሳ ሳይቆጥር እውነተኛይቱን የእግዚአብሔርን ሕግ እና እውነት የሚጠብቅ የጽድቅ ስራውን የሚሰራ ቅዱስ ሰው ነውና በድንኳኑ በዚች ምድር ላይ ላለች ለትንሽ ዘመን አብርሃም 175 ዓመት ነው በምድር ላይ የቆየው። በዚች ለትንሽ እድሜ የስጋ ቤት አልሰራም ህንጻም አላንጽም በማለት በድንኳን ቆይቷልና በዚህ በድንኳን ታዲያ የተራቡትን በመመገብ የታረዙትን በማልበስ የቆየ ነውና በዚህ ደግ ስራው ዲያብሎስ ቀንቶ የበጎ ነገር ጠላት ይባላል። ዲያብሎስ ቀናበት። ራሱን በድንጋይ በሰው ተመስሎ ዲያብሎስ ራሱን በድንጋይ ገምሶ ወደ አብርሃም ቤት የሚያስኬዱ አራት መንገዶችን እየዞረ በምትሃት ራሱን እየገለጠ የቆሰለ ቁስለኛ ደም የፈሰሰበት ወገን በማስመሰል ወዴት እየሄዳችሁ ነው ይላቸዋል። የተራቡትን የተራቆቱትንና ወደ አባታችን ወደ አብርሃም በልተን እንድንጠግብ ለብሰን እንዲሞቀን ከመራቆት እንድንድን ወደ አባታችን ወደ አብርሃም ወደ ደጉ አባታችን ልንሄድ ነው ብሎ ሲሉት በውኑ የድሮ አብርሃም መሰላችሁን? ጸባው ተለውጦ እኔ በሌሊት መጥቼ ከረሃብ እንድረካ ከእርዛት እንድድን ወደ አብርሃም ስሄድ ምን አመጣህ ብሎ በድንጋይ ይኸው ገምሶ ጥሎኝ ከረሃብ ጋራ ይኸው ቁስለኛ ሆኛለሁ፣ ጉዳተኛ ሆኛለሁ ብሎ እየተመላለሰ መለሳቸው። አይ እንዳንተ አደጋ ከሚደርስብን በረሃብ ብንቀር ይሻላል እያሉ መንገደኞችን ሲመልስ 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 ቆይቶ ረጅም ሰዓት ለ3 ቀናት ያህል ያለ እህል ቆይቷል። እንደምታውቁት መጽሐፍ ቅዱስም እንደሚነግረን አብርሃም ከቤቱ እንግዳ መጥቶ ካልበላለት ካልጠጣለት እሱ አይመገብም። በዘመናችን እንግዲህ እንግዳ ሲመጣ ገበታ እናነሳለን። የምንበሳጨው የምናዝነው እንግዳ ከመጣብን ነው። በምንመገብበት በማዕዳችን እንግዳ ከመጣ ልናለቅስም ልናዝንም ልንበሳጭም እንችላለን። አብርሃም ደግሞ በግልባጩ እንግዳ ካልመጣ ያዝናል፣ ያለቅሳል። እንደገናም አብርሃም እንግዳ ካልመጣለት አይመገብም። ልዩነታችንን እንመልከተው። እኛ እንግዳ ከመጣ አንመገብም። አብርሃም እንግዳ ካልመጣ አይመገብም። አብርሃም እህል የማይመገበው እንግዳ ካልመጣለት ነው። ስለዚህ ያለ እንግዳ እህል በልቶ አያውቅም። እንግዳ ሳይቀምስለት፣ ድሃ ሳይመገብለት እህል ተመግቦ አያውቅም። እኛ ደግሞ በግልባጩ እንግዳ ከመጣብን ገበታ ልናነሳ እንችላለን። እንዲህ ሆኖ የአብርሃም ልጆች ነን ማለታችን ደግሞ ትንሽ ችግር ነው የሚሆነው። እግዚአብሔር ማስተዋሉን ያድለን እና ለ3 ቀን ተርቦ ነበርና ያለ እህል ቆይቶ ነበርና ይህንን ከዚህ ፈተና ሊታደጉት ሥላሴ ወደ አብርሃም በሶስት ሰዎች አምሳል ተገልጠዋል። ከዚያም በኋላ ግን እሱ ሊያያቸው በጣም ወደ እነሱ ሮጠ። እነዚህ ወደሱ እየቀረቡ ወዳሉት ወገኖች እየሮጠ ሄደ። በግንባሩ ተደፍቶ ሰገደ በተለየ መልኩ። ከዚያም በኋላ ለሶስቱ ሰዎች ሰግዶ አቤቱ በፊትህስ ሞገስ አግኝቼ እንደሆነ እለምንሃለሁ ባሪያህን አትለፈኝ አለ። ከቤት ሥላሴን አስተናገደና ለባለቤቱ እንዲህ አላት፣ እነሆ ለእንግዶቻችን 3 መስፈሪያ ዱቄት አዘጋጅና በአንድ ለውሸው አለ።
ከፍ ብሎ አራት አላለም፣ ዝቅ ብሎ ሁለት መስፈሪያ አላለም። ሶስት መስፈሪያ ለኪ በአንድ ለውሹ አላት። ሶስት ሲል ሶስትነታቸውን፣ በአንድ ለውሹ ሲል የማይነጣጠሉ ህለዋን መሆናቸውን ደግሞ በአንድ ብሎ ነገራት። እንግዲህ እሷም የአብርሃምን ነገር ሰምታ እንግዲህ በእንግዶች ፊት እንዲህ ለምን ታዘኛለህ? አንተ ነህ እንዲህ የምታዘኝ ወደሚል ጸብ አልመጣችም። የአብርሃምን ድምፅ ሰምታ እሺ በማለት ሶስት መስፈሪያዎችን በአንድ እንደታዘዘች ለውሳ ይሄም ለአንድነታቸውና ለሶስትነታቸው ምሳሌ የሆነውን ነገር አመልክታልናለች። አብርሃምም በዚህ መንገድ ለአብርሃም ሥላሴ በአንድነት በሶስትነት ተገልጠዋል። ስለዚህ አንድነት ሶስትነትን በተመለከተ አንድነት የምንለው ባህሪያቸውን፣ የባህሪ አንድነታቸውን፣ የስልጣን አንድነታቸውን፣ የቅድምና አንድነታቸውን ይሄ አንድነት ነው። ሶስትነት የምንለው በስም የምንለው አብ ወልድ መንፈስ ቅዱስን፣ በግብር የምንለውን አብ ወላዲ ወልድ ተወላዲ መንፈስ ቅዱስን ሰራጺ የምንለውን፣ በአካል አብ ፍጹም አካል ፍጹም መልክ ፍጹም ገጽ አለው። ወልድ ፍጹም አካል ፍጹም መልክ ፍጹም ገጽ አለው። መንፈስ ቅዱስም ፍጹም አካል ፍጹም መልክ ፍጹም ገጽ አለው ብለን በሶስትነት በአንድነት የምናምነው ነው። ሥላሴ መለኮታዊ ኃይላቸውና ጥበቃቸው በሁላችን ላይ ለሁላችን ይደረግልን። አሜን። ይሄ በብሉይ ኪዳን ያለ መጽሐፍ ቅዱሳዊ ማስረጃ ነው። ይህንን ይዘን እንግዲህ ቅድም ዕብራውያን ምዕራፍ 1 ላይ ከቁጥር 1 ጀምሮ እግዚአብሔር ራሱን ለሰው ልጆች በብዙ መንገድ በብዙ ጎዳና እንደገለጠ የነገረን ቅዱስ ጳውሎስን ድምጽ በዚህ በብሉይ ኪዳን እንዲህ እንዲህ እያለ ራሱን የገለጠበትን መንገድ እናይበታለን። በሐዲስ ኪዳን ደግሞ ስንመጣ ለምሳሌ በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ አብ በደመና ሆኖ ለተዋህዶ የመረጥኩት የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ መስክሯል። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ሰመርኩ ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እሱን ስሙት በማለት አብ በደመና ሆኖ ሲናገር አየነው። ወልድ ደግሞ በተለየ አካሉ በዮርዳኖስ በእደ ዮሐንስ ሲጠመቅ አየነው። መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ ረቦ ተከስቶ አይተነዋል። እና እንግዲህ በዚህን ሰዓት ዘላለማዊ የክርስትና ሃይማኖት ትምህርት ክሱት ወይም ግልጥ ገሃድ ይፋ ሆኗል ማለት ነው። ሚስጥረ ሥላሴ የተገለጠበት ቦታ በዮርዳኖስ ጌታችን በተጠመቀበት ጊዜ ገሃድ ብለን ዋዜማውን ከተራ ወይም ገሃድ ብለን ቀድመን የምንቀበለው ጾም ይህንን የሚያሳይ መገለጥ ማለት ነው። የሥላሴ አንድነት ሶስትነት የተገለጠበት ነው። በዚህ ትምህርት እንግዲህ የክርስትና ሃይማኖት ትምህርት ግልጥ የሆነበት፣ ገሃድ የሆነበት፣ ይፋ የሆነበት፣ ምስጢር የታየበት ነው። ይህንን ቃል በዚህ በማቴዎስ ምዕራፍ 3 ላይ ያለውን በማቴዎስ ምዕራፍ 17 ቁጥር 5 ላይ በደብረ ታቦር ተራራ ከሐዋርያት ወገን ጴጥሮስን፣ ያዕቆብንና ዮሐንስን ሶስቱን፣ ከተሰወሩት ኤልያስን አምጥቶ ከሞቱት ደግሞ ሊቀ ነቢያት ሙሴን አስነስቶ በዚያ በደብረ ታቦር ተራራ ላይ ይህንን ምስጢር መልሶ ገልጦታል። እግዚአብሔር ስሙ ከፍ ከፍ ይበልና ይሄ በዚህ መልክ ለሰው ልጆች ራሱን እየገለጠ መጥቷል። በማቴዎስ ወንጌል ምዕራፍ 28 ላይ ደግሞ ቁጥር 20 ጀምሮ ያለውን ስናይ እንግዲህ የዚች ምድር ላይ ቆይታውን አገልግሎቱን ነገረ ድህነትን ፈጽሞ ከተማ ሲመለስ ሐዋርያትን እንዲህ አስጠንቅቋቸዋል። ሂዱ አሕዛብን ሁሉ አስተምሩ፣ እነሱንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው በማለት ሰዎች በአሚነ ሥላሴ እንዲጸኑ በሥላሴ አምነው እንዲጠመቁ ተጠምቀውም በጎ ስራን ምግባር ትሩፋትን አድርገው የእግዚአብሔር የሥላሴ ደቀ መዛሙርት ሆነው እንዲገኙ ለሐዋርያት የተሰጠ ተልእኮ አለ። ይህ ተልእኳቸው እንዲፈጸም የሐዋርያት ጾም የሚባለው ከአገልግሎት ቀድመው እግዚአብሔር አምላክ ነፍሳት በአሚነ ሥላሴ አምነው ጸንተው ወደ ክርስቶስ መንግስት እንዲመጡ፣ ስራቸው እንዲባረክላቸው፣ ትምህርታቸው እንዲፈጸምላቸው፣ እስከ ዓለም ዳርቻ ድረስ ይህንን እውነት እንዲያስተምሩ ተልእኮ ሲሰጣቸው በጸሎት እግዚአብሔር እንዲባርካቸው፣ ፍጻሜያቸው እንዲያምር፣ እንዲጸኑ፣ ትምህርታቸው ለነፍሳት እንዲደርስ፣ ነፍሳት ወደ ክርስቶስ በቤተ ክርስቲያን መረብነት ወደ ክርስቶስ መንግስት እንዲመጡ ስራቸውን አገልግሎታቸውን በጸሎት ጀምረዋልና በዚህ በማቴዎስ 28 ቁጥር 20 ላይ ኢየሱስ ክርስቶስ ያዘዛቸው ነፍሳት በአሚነ ሥላሴ አምነው ወደ መንግስቱ እንዲመጡ ነው። ሌላው እንደዚሁ አንድነቱን ሶስትነቱን የምናይበት በዚህ አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ በሰማይ ምስክር የሚሆኑ ሶስት ናቸው ይልና አብ፣ ቃል፣ መንፈስ ቅዱስም እነዚህ ሶስቱ አንድ ናቸው ይላል። እንግዲህ በሰማይ ምስክር የሚሆኑ ሶስት ናቸው ብሎ አብ፣ ቃል፣ መንፈስ ቅዱስም ይልና ሶስትነታቸውን ይናገራል። ዝቅ ብሎ እነዚህ ሶስቱ አንድ ናቸው ብሎ ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት መሆናቸውን ቅዱስ ዮሐንስ ወንጌላዊ መስክሮልናል። እነዚህ ሁሉ ይህንን ትምህርት በመያዝ ከአዕማደ ምስጢራት አንደኛውና የመጀመሪያው አሚነ ሥላሴ ምስጢረ ሥላሴ፣ ይህም አንድነትና ሶስትነቱን የሚያመለክት ይሆናል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 13 እስከ 14 ያለውን ስናይ የእግዚአብሔር ጸጋ የወልድ ቸርነት የመንፈስ ቅዱስም አንድነት ለእናንተ ይሁን በማለት አስተምሯል። በነገራችን ላይ በበርካታ መልእክቶቹ ላይ የመጨረሻዎቹን ክፍል ስናይ እንዲህ እያለ ምስጢረ ሥላሴ እየነገረን ነው የሚያጠቃልለው። ታላቅ ምስጢር ነው። ነፍሳትን አስተምሮ ሲያበቃ በዚህ ምስጢር ያጠቃልላል። የእግዚአብሔር ጸጋ የወልድ ቸርነት የመንፈስ ቅዱስም አንድነት ለእናንተ ይሁን በማለት የሚነግረን በሁለተኛ ቆሮንቶስ 13 ላይ እንደ ምሳሌ ከምናየው አንዱ ነው። ይህንን ካልን በሐዲስ ኪዳን በብሉይ ኪዳን ስለ ምስጢረ ሥላሴ ስለ አንድነት ሶስትነታቸው መጽሐፍ ቅዱስ እንዲህ ካለን ሊቃውንትስ ምን ይላሉ? ስለ ምስጢረ ሥላሴ በሊቃውንት ከተነገረ ጥቂቱን እንይ። በቅዳሴ 14ቱ ቅዳሴ የምንለው ለምሳሌ ቅዱስ አትናቴዎስን ብንወስድ በቅዳሴው እንዲህ ብሏል። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ነገር ግን ሶስት አማልክት አይባሉም ይልና አምላክ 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 አለና ለአብ አምላክነት፣ ለወልድ አምላክነት፣ ለመንፈስ ቅዱስም አምላክነት ምስክርነት ሰጠና ነገር ግን ሶስት አማልክት አይባሉም አንድ አምላክ እንላለን እንጂ አለና ሶስትነቱን ተናግሮ አንድነቱን ደግሞ በዚህ መልክ ሲመሰክር እናየዋለን። ሌሎችም ብዙ ማስረጃዎች የምናይ ቢሆንም ለዚህ ትምህርታችን ከሊቃውንት በቅዳሴ ላይ ቅድም የቅዳሴ አትናቴዎስን በዚህ መልክ ከተነጋገርን፣ ሌላው አባ ሕርያቆስ ዘብህንሳ የብህንሳው አባ ሕርያቆስ ደግሞ በቅዳሴ ማርያም ላይ ስለ ምስጢረ ሥላሴ የተናገረው ቃል አለ። እሱን በደንብ እንደዚህ እንስማው። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም ይልና በሥላሴ ዘንድ ያለው አንድነትና ሶስትነት በዚህ በፍጥረት ስርዓት አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም፣ መንፈስ ቅዱስም ትክክል ነው ይልና ትክክልነታቸው የስልጣን ትክክልነታቸው የመለኮት የባህሪ ትክክልነታቸውን አንድነታቸውን እየነገረ ሶስትነታቸውንም ይነግረናል። እንዲህ ይለናል። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው ይላል። መለኮት ግን አብ ወልድ መንፈስ ቅዱስ ነው ይልና አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው ይላል። እንዲህ እያለ አብ ወልድ መንፈስ ቅዱስ ያስባሉ፣ አብ ወልድ መንፈስ ቅዱስ ይናገራሉ፣ አብ ወልድ መንፈስ ቅዱስ ይወዳሉ፣ አብ ወልድ መንፈስ ቅዱስ ይመክራሉ፣ አብ ወልድ መንፈስ ቅዱስ ይናገራሉ፣ አብ ወልድ መንፈስ ቅዱስ ይፈጽማሉ፣ አብ ወልድ መንፈስ ቅዱስ ይሰራሉ፣ አብ ወልድ መንፈስ ቅዱስ ያስማማሉ፣ አብ ወልድ መንፈስ ቅዱስ ያከናውናሉ፣ አብ ወልድ መንፈስ ቅዱስ ይልካሉ፣ አብ ወልድ መንፈስ ቅዱስ ያሰለጥናሉ፣ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ፣ አብ ወልድ መንፈስ ቅዱስ ያስባሉ፣ አብ ወልድ መንፈስ ቅዱስ ይናገራሉ፣ እያለምዳሉ እያለ በስፋት ስለ ምስጢረ ሥላሴ በስማቸው እየጠቀሰ በስፋት ተናግሮ መጨረሻ ላይ ከመዝን አመን ወከመዝን ተአመን እያለ እንዲህ እናምናለን፣ እንዲህም እንታመናለን። አንድነትን ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ እያለ ይህንን እውነት አንድነትን ሶስትነትን በሚገባ እንረዳ ይልና እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም ሶስት የምንል አይደለንም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ እንደሚቀድም እንደ አዳም አንድ የምንል አይደለም። በባህሪ አንድ ሲሆን ሶስት እንላለን እንጂ። ክፎች አይሁድን ባለማወቃቸው የእግዚአብሔርን ገጽና አካል አንድ ነው እያሉ የሚናገሩ በደለኞቹን የእስማኤልን ወገኖችንም እነሆ እንሰማቸዋለን፣ ልቦናቸውን ያሳወሩ ናቸው ይላል። እነዚህ ልቦናቸውን በማሳወር አስተምሮታቸው ከዚህ የእግዚአብሔርን ገጽና አካል አንድ በማለት ነውና ይሄ ኑፋቄ ነው። የእኒህን ክፋታቸውን የምንቃወም ነን ብሎ እነዚህ አምላኮቻቸው ብዙ አጋንንቶቻቸውም ብዙ የሆኑ በጣዖት የሚያመልኩ አረማውያን እነሆ እናያቸዋለን፣ እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን ይላል። ቅድም እነ ቅዱስ አትናቴዎስን እነ ቅዱስ ሕርያቆስን ሌሎችን ቅዱሳን በጎ ጎዳና የሚያስተምሩን እውነትን የሚገልጡልን ሐዋርያትን እንሰማቸዋለን። የምንሰማው የሐዋርያትን ትምህርት ነው። ምክንያቱም ሐዋርያት እንዲህ ብለው እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማ የራቀበት አንድ የጧት ጎህ ነው። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስም ጉንደ ወይን ነው ይልና ዓለሙ ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንዲህ እናምናለን ይልና ከመዝ ነአምን ወከመዝ ንተአመን ወንበል ጸሎተ ሃይማኖት። እንዲህ እናምናለን፣ እንዲህም እንታመናለን፣ የሃይማኖትም ጸሎት እንበል ይልና በክፍል አንድ ላይ የተነጋገርነውን ጸሎተ ሃይማኖት እንግዲህ 318ቱ ሊቃውንት በኒቅያ በተደረገ ጉባኤ የደረሱልን፣ ያዘጋጁልን፣ ያስተማሩን ርትዕት የሆነች ሃይማኖትን በዚህ መንገድ እናምናለን ብለው ጸሎተ ሃይማኖትን እንዳዘጋጁልን በክፍል አንድ ያየነው ይሆናልና እንዲህ እናምናለን አለ ቅዱስ ሕርያቆስ ስለ ምስጢረ ሥላሴ አንድነት ሶስትነት እንዲህ ብሎ ደረሰልንና በቅዳሴ ማርያም መጨረሻ ላይ ጸሎተ ሃይማኖት እንበል መደምደሚያው ማከናወኒያው እንዲህ በማመን ነው ይልና ጸሎተ ሃይማኖትን እንድናደርስ ይነግረናል። የቅዱስ ሕርያቆስ የቅዱስ አትናቴዎስ በረከት ምልጃ ጸሎታቸው ይጠብቀን። በዚህ እውነትም እንድናምን ጸጋ በረከታቸው አይለየን። እንግዲህ ከሊቃውንት እንደ ምሳሌ ይሄንን ካነሳን ስለ ምስጢረ ሥላሴ የሚያስረዱ ተፈጥሯዊ ምሳሌዎችን ደግሞ ትንሽ ብለን የዛሬውን ትምህርታችንን የምናጠቃልል ይሆናል። ተፈጥሯዊ ምሳሌዎች ውስጥ የምንወስደው አንደኛና የመጀመሪያው የሰው ልጅ ተፈጥሮ ነው። እንግዲህ የሰው ልጅ ተፈጥሮን እንመልከተው። የሰው ልጅ የነፍስ ሶስትነት አለው። እንግዲህ ሰው ሰብእ ከሚለው የግዕዝ ግስ እንደተገኘ ተነጋግረናል። ሰብእ ማለት ሰባት ማለት ነው። ከሰባቱ ባህሪ የተገኘ ማለት ነው። ሰባት ባህሪ ያለው ማለት ነው እና አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ማለታችን ነው። ስለዚህ ሰው ልጅ ተፈጥሮ የነፍስ ሶስትነት አለው። ይሄም የነፍስ ሶስትነቱ ስንል ልብ፣ ቃል፣ እስትንፋስ ማለታችን ነው። እንግዲህ ይህ ሰው ልባዊ ነው ስንል ልቡን ወይም ስለ ልቡ መናገራችን ነው። ይህ ሰው ነባቢ ነው ስንል ቃሉን የሚያመለክት ነው። ይህ ሰው ሕያው ነው ያልን እንደሆነ ደግሞ እስትንፋሱን መናገር ነው። አንድ ሰው እነዚህ ሲኖሩት፣ እነዚህ ሶስቱ ሲኖሩት ጸንቶ ይኖራል። ታዲያ ሰው ልብ፣ ቃል፣ እስትንፋስ አለው ስላልን አንድ ነው እንጂ የምንለው ሶስት ሰዎች አንልም። አንድነቱን በአንድነቱ ውስጥ ግን ሶስትነት እንዳለው፣ ይሄም ልብ፣ ቃል፣ እስትንፋስ እንዳለው፣ ያለ ልብ፣ ያለ ቃል፣ ያለ እስትንፋስ ወይም ተሁለቱ አንዱን አጥቶ መኖር እንደማይችል ሁሉ ሥላሴም በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ህልው ወይም ሆነው ወይም ጸንተው ይኖራሉ። ስለዚህ የሰው ልጅ ተፈጥሮ ለሥላሴ አንድነትና ሶስትነት አስተማሪ ምሳሌ ይሆናል ለማለት ነው። አብ፣ ወልድ፣ መንፈስ ቅዱስ፣ አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመሰላል። የሰው ልጅ ልብ፣ ቃል፣ እስትንፋስ አለው። ግን ሶስት ሰው አይባልም፣ አንድ ሰው ይባላል።
ለሥላሴም በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ሕያው ህልው ሆነው ይኖራሉ። አብ በልብ፣ ወልድ በቃል፣ መንፈስ ቅዱስ በእስትንፋስ ይመሰላልና የሰው ልጅ ተፈጥሮ ለሥላሴ አንድነት ሶስትነት ትምህርት ይረዳን ዘንድ ምሳሌ ሆነ ልናቀርበው እንችላለን ማለት ነው። ሁለተኛው የፀሐይ ተፈጥሮ ነው። የፀሐይ ተፈጥሮ ነው። ፀሐይ ክበብ፣ ብርሃንና ሙቀት አላት። ፀሐይ ክበብ፣ ብርሃንና ሙቀት አላት። ሶስት ፀሐይ ግን አንልም። ክበቡን ለብቻው፣ ብርሃኑን ለብቻው፣ ሙቀቱን ለብቻው ራሱ መነጠል አይቻልም። ስለዚህ ፀሐይ ሶስትነት አላት። ክበቡ በአብ ይመሰላል፣ ብርሃኑ በወልድ ይመሰላል፣ ሙቀቱ ደግሞ በመንፈስ ቅዱስ ይመሰላል። ፀሐይ ሶስትነት ቢኖረውም አንድ ፀሐይ እንጂ ሶስት ፀሐይ አይባልምና ሥላሴም በስም በአካል በግብር ሶስትነት ቢኖራቸውም አንድ አምላክ ይባላሉ እንጂ ሶስት አማልክት አይባሉም ማለት ነው። እንግዲህ ሚስጥረ ሥላሴን ከሰፊው በጠባቡ፣ ከብዙ በጥቂቱ፣ ከረጅሙ ባጭሩ ትንሽ ማስረጃ እንዲሆነን በዚህ መልክ አምነን በሚስጥረ ሥላሴ በማመን አዕማድ ነው ተደግፈን ወደ እግዚአብሔር መንግስት እንሄዳለን። ይህንን ማወቅ መረዳት ግድ ይላል ማለት ነው። ሚስጥረ ሥላሴ የምንለው በዋናነት ይህንን ነው። መጽሐፍ ቅዱሳዊ ማስረጃን በማንሳት አምስቱ አዕማደ ምስጢራትን የሰው ልጆች አምድ ሆነው የሚደገፉባቸው ምሰሶዎች ሆነዋቸው የማይለወጥ እውነት ሚስጥረ ሥላሴ ከፍ ብሎ አራት ዝቅ ብሎ ሁለት የማይሆን፣ አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ ደግሞ አንድነቱን የማይለየው የማይነጥለው እንደሆነ በማመን አንድ ስንል በባህሪ በምልአት በስልጣን ይህችን ዓለም በማሳለፍ ይህችን ዓለም በመፍጠር አብ ልጁን ወልድ ልጅ በመሆን ከአባቱ የማያንስ መንፈስ ቅዱስንም አብ መንፈስ ቅዱስን ስላሰረጸ አብ ወልድን በመውለዱ መንፈስ ቅዱስን በማስረጹ ከመንፈስ ቅዱስና ከወልድና ከመንፈስ ቅዱስ የማይበልጥ፣ ወልድም ልጅ በመሆኑ ከአብ የማያንስ ወይም ከመንፈስ ቅዱስ የማይበልጥ ግን ትክክል አንድ መሆኑን የምንረዳ ሊሆን በዚህም ልናምን ይገባናል። ምስጢረ ሥላሴ የምንለው እውነት ይሄ ነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። እንግዲህ እዚህ ላይ አንዳንድ ጥያቄዎች የሚነሱ ይኖራሉ። አሁን ከተማርነው ውስጥ ጥያቄዎችን ትምህርቱን በመስማት የምንመልስ የምንረዳ ይሆናል። ለማንኛውም ግን አንዳንድ ጊዜ አብ ወላዲ አስራጺ ነው ስንል መንፈስ ቅዱስ የሚሰርጸው መገኘቱ ከአብ ብቻ ነው እንጂ ከወልድ አይደለም። አንዳንዶች መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብለው የኑፋቄ ትምህርት የሚያስተምሩ አሉ። በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ የመንፈስ ቅዱስ መስረጽ ከአብ ብቻ መሆኑ ከአብ የሚወጣ የእውነት መንፈስ በማለት ይነግረናልና ከዚያ ውጪ ለአብ ለወልድ ለመንፈስ ቅዱስ አንድነት ሶስትነት የመጽሐፍ ቅዱስ ማስረጃ፣ የሊቃውንት አባቶቻችን ማስረጃ እና የተፈጥሮ ማስረጃ በጥቂቱ ይህን ያህል ከተገነዘብን በቀጣይ ክፍል ሌሎችን የምናይ ይሆናል። እንግዲህ ባለፈው እንደተነጋገርነው በጥቂቱ ትንሽ ማሳያዎችን ያክል እንደ ትምህርት እንደ ግንዛቤ እንዲሆንልን ካየን ከቅዱሳን መጻሕፍት እንድንገናኝ ከሊቃውንት እንድንገናኝ እንደ ጥያቄ የሆነ የሚያስቸግረን ትንሽ ፍንጭ እንዲሆንልን ለማሳየት ያክል ነው እንጂ ባለፈው እንደነገርናችሁ ቅዱስ ዮሐንስ ወንጌላዊ ነገረ ስጋዌን፣ ምስጢረ ስጋዌን፣ ነገረ ድህነትን አስፍቶ አርቆ ለመጻፍ ባሰበ ጊዜ በጣም ሲጨነቅ ያየው የእግዚአብሔር መልአክ በትልቅ ውቅያኖስ በትልቅ ሐይቅ ዳር ሆኖ በማንካ በምታክል ነገር ያንን ባህሩን እየቀዳ ወደ ውጪ ሲያፈስ ለዮሐንስ ተገለጠለትና ዮሐንስ መልአኩን ምን እያደረግክ ነው አለው። ይህንን ሐይቅ፣ ይህንን ውቅያኖስ፣ ይህንን ታላቅ ባህር ቀድቼ ለማድረቅ ነው የምፈልገው አለ። በዚች በጣም ትንሽ በሆነች ነገር እድሜ ዘመንህን ስትደክም ብትውል እንዴት ልትቀንሰው ትችላለህ? እንዴት ልታደርቀው ትችላለህ? ብሎ ተገረመና ሲለው አንተስ ምስጢረ ስጋዌን እንዴት እንዴት ጽፌ ወይም ደግሞ ተናግሬ እዘልቀዋለሁ ብለህ ትጨንቃለህ? እግዚአብሔር የገለጥልህን ያህል በጥቂቱ ተናገር እንጂ ብሎ እንዳረጋጋው ያሳየናልና ስለ ምስጢረ ሥላሴ በዚች በ40 ደቂቃ ወይም ደግሞ በ45 ደቂቃ አይደለም እድሜ ዘመናችንን በሙሉ ብንናገር እዚህ በመጽሐፍ ቅዱስም ላይ እኮ ስለ ምስጢረ ሥላሴም ስለ ምስጢረ ሥጋዌም ቅዱስ ሕርያቆስ በቅዳሴው እንደደረሰልን ይህን ምስጢር ለመረምር ከአየራት በላይ ራቀው ይላል። ከአየራት በላይ ወጣሁ ላይ ወጥቼ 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 ከአድማስ በላይ ሁሉ ርቄ ሁሉን ነገር ተመለከትኩና ይህንን በደንብ ለመረዳትና ለመገንዘብ ከአየራት በላይ በወጣም ግን እንደገና ከማስብ በላይ በላይ ደግሞ ርቆ አገኘሁት እና እንደገና ልቤ ወደ ታች ይመለሳል እያለ ይነገራል። ሰው በቻለው በተረዳው ልክ ትንሽ ይናገራል፣ ትንሽ ይማራል። ሌላውን ደግሞ በገቢር በሚያደርጋቸው በጎ ስራዎች፣ በስርዓት በመኖር፣ በንስሐ በመኖር፣ በፍቅር በመኖር፣ ሃይማኖትን ወዶ በመኖር ወደ እግዚአብሔር እየተጠጋ በሚጸልየው ጸሎት፣ በሚያገኛቸው ከጊዜ ወደ ጊዜ በሚያገኛቸው ትምህርቶች፣ በሚያነባቸው እያደገ መንፈሳዊ ሕይወቱንም እያሳደገ ይመጣል። መማራችን እንግዲህ በዚች እውነት ተደግፈን ወደ ንስሐ እንድንመጣ፣ ወደ መንፈሳዊ ሕይወታችንን በደንብ እንድናሳድገው። አሁን በኦርቶዶክሳዊ የተዋሕዶ ልጆች እውቀቱ ሳይሆን የሚፈልገው ሕይወቱ ነው። ሕይወቱ ነው። በሕይወት መኖርና በማወቅ መኖር ይለያያል። ሰው ከዘፍጥረት እስከ ራእይ ድረስ ስላወቀ መንፈሳዊ ሰው ማለት አይቻልም። ይህ አዋቂ ወይም አንባቢ ሊያሰኘው ይችላል። እውቀቱን በሕይወት ከተገበረው ደግሞ በሕይወት የሚኖር የእግዚአብሔር ሰው ይባላል። እና እኛ መማራችን የእግዚአብሔር ሰው ሆነን እንድንቀር ነው። የእግዚአብሔር ልጆች ሆነን እንድንቀር ነው። ንስሐ እንድንገባበት ነው። በሃይማኖታችን ደስተኞች እንድንሆን ነው። በሃይማኖታችን በሚፈትኑ ወገኖች ተፈታታኞች እንዳይዋጉን ነው። እነሱን የምናሸንፍበት አቅም እንዲኖረን ነው። እና በመንፈሳዊ ሕይወታችንም በመንፈሳዊ እውቀታችንም እያደግን የእግዚአብሔር መንግስት እንድንወርስ ነው። በተለይ በአሁኑ ዘመን በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል። እውቀት መንፈሳዊ አጥተናል። እውቀት መንፈሳዊ የሚባለው ለሰው መራራት፣ የእግዚአብሔር ልጆች መሆናችንን በማሰብ ዝቅ ያለው ነው። የዘረኝነት ምናምን የሚባለው እንዲያው ዝቅ ያለ ተራ ተርታ የሆነው ነገር ነውና በዘረኝነት ሰው መባላት፣ እርስ በርሱ በምድራዊ በሚያልፍ ነገር እንትን ማለት፣ መጠላላት፣ መለያየት ለክርስቲያኖች በጣም በጣም የሚገርም ስህተት ይሆናል። በክርስቲያኖች ጸባይ እንዲህ አይነት ነገር የለም። ምክንያቱም ከዘር በላይ ነን እኛ። የእግዚአብሔር ልጆቹ በሆንን ጊዜ፣ የሥላሴ ልጆች በሆንን ጊዜ፣ በአሚነ ሥላሴ በጸናን ጊዜ ከዘር በላይ ሆነናል። ሰማያዊና ባለመንግስቶች ሆነናል። እንግዲህ በዚህ ገፋሽን ገፋኝ በሚባል ህይወት አንኖርም። እኛ በሥላሴ መንግስት የማይደረስ ረቂቅ በሰው ልጅ እጅ እና አእምሮ ያልተደረሰበት ሰማያዊ ቤት ያለንን በጽድቅ ስንኖርና ባለመንግስት የሆነ ሰው በሚያልፈው ነገር አይታገልም፣ በዘረኝነት ዝቅ ብሎ አይቀርምና በሥላሴ መንግስት፣ በሥላሴ ክብር፣ በሥላሴ ቸርነት ከፍ ከፍ እንድንል የእግዚአብሔር ቃል ያስፈልገናል። በመንፈሳዊ ህይወት መኖር ያስፈልገናል። በንስሐ መመላለስ ያስፈልገናል። እግዚአብሔር በቅዱሳን ጸሎት ይጠብቀን። የእመቤታችን አማላጅነት የቅዱሳን በረከት አይለየን። ለንስሐ ሞት ለሥጋ ወደሙ ያብቃን። መዝጊያ የሚሆን ጸሎታችንን እናደርሳለን። እንበል አቡነ ዘበሰማያት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።